እዚህ አሁንም ወደ መጀመሪያው page እንመለሳለን። በዚህ ቪዲዮ ዓላማ የመጣንለት ዋናው case እንዴት መሙላት አለብን የሚለውን ከአሁን ጀምሮ እንጀምራለን ማለት ነው። እዚህ ጋር በአረንጓዴ የተቀመጠችዋን የምታዩትን begin entry የምትለዋን click እናደርጋለን። Begin entry የሚለውን click ስናደርግ ወደዚህ page navigate አድርጎ ይዞን ይመጣል። እዚህም page ላይ ከመግባታችን በፊት authentication code ይኖራል። ይህንን authentication code በሚመጣልን check box ላይ click አድርገን እንሞላለን ማለት ነው። Capital letter ናቸው ሁሉም። ስለዚህ CDW8CTP6 ናቸው በእኔ case ያሉት እዚህ ጋር። እናንተም ጋር ተመሳሳይ ሳይሆን የተለያየ ኮድ ነው generate የሚያደርገው በየጊዜው login ስለዚህ ወደዚህ page redirect አድርጎ ይዞን ሲመጣ የተለያዩ information የምንሞላበት part one ነው። ስለዚህ እዚህ ጋር በ example ራሴ ያስቀመጥኩት አለ። እሱን እየሞላን እናንተም ግልጽ እንዲሆንላችሁ እየተከተላችሁ እንድትሞሉ ይረዳናል ማለት ነው። ስለዚህ አብራችሁኝ ተከታተሉ። መጀመሪያ ላይ የምናገኘው last name፣ first name እንዲሁም middle name ነው። Last name የምንለው የአያታችንን ስም፣ first name የምንለው የራሳችንን ስም፣ middle name የምንለው ደግሞ የአባታችንን ስም ነው። እንዳትረሱ፣ middle name የአባታችን ስም፣ first name የራሳችን ስም፣ last name ደግሞ የአያታችን ስም። እነዚህ ሶስቱን ነገር በጥንቃቄ ሳታቀያይሩ ሙሉ ማለት ነው። እዚህ ለ example ያስቀመጥኩትን information ን ያስገባለሁ። ስለዚህ መጀመሪያ ከ last name እንጀምራለን። Last name አስገባለሁ። First name ጋር እንሄዳለን። First name አስገባለሁኝ። ቀጥሎ middle name ጋር እንሄዳለን። Middle name ን አስገባለሁኝ። ከዛ በኋላ እዚህ ጋር no first name no middle name የሚለው middle name እና first name ለሌላቸው option የሚሰጥ ነው። እኛ ሀገር ግን almost ሁላችንም ሶስቱን ነገር እናሟላለን። የአያትም የአባትም የራሳችንም ስም ስላለን ሶስቱን እናስገባለን። በቀጣይ የምናገኘው ጾታ ነው። ጾታችንን ወንድ ከሆን ወንድ፣ ሴት ከሆን ሴት የምትለዋን እዚህ ጋር check box እናደርጋለን። እኔ የምሰጠው example በወንድ ስለሆነ male የሚለውን select አደርጋለሁ። የምንሄደው birth date የተወለድንበትን ቀን፣ ወር እና ዓመተ ምህረት የምናስገባበት። ይህንንም እንዳትረሱ ወደ Gregorian calendar ቀይራችሁ ነው እዚህ ጋር የምታስገቡት። ብዙ ሰው በኢትዮጵያ ሞልተናል ምናምን እያለ inbox ሲያደርግልኝ አይቻለሁ። ያ በፍጹም ስህተት ነው። ከዚህ በፊት ስትሞሉ የነበራችሁ እንደዛ ስህተት ነው። አሁን ላይ ወደ Gregorian calendar online ላይ ማንኛውም browser ተጠቅማችሁ ከኢትዮጵያ calendar ወደ Gregorian calendar የሚቀይሩ web ኦች አሉ፣ ወይም ደግሞ mobile application ኖች አሉ። እነሱን በመጠቀም መቀየር ትችላላችሁ። ቀጣይ የምንሄደው እኔ ባስቀመጥኩት እዚህ ጋር example መሰረት information ኑን አስገባለሁ። እናንተም ትክክለኛ የሆነውን የራሳችሁን አስገቡ። ወሩን አስገባለሁኝ፣ ቀኑን አስገባለሁኝ፣ ከዛ ዓመተ ምሕረቱን አስገባለሁ። ይሄ እንዳትረሱ በ Gregorian calendar የተቀየረ ነው እያስገባሁ ያለሁት እኔ። እንደ example ነው፣ randomly ነው። እነዚህ information ኖች የማንንም specifically ሰው አይወክሉም። Randomly ለ example purpose የተዘጋጀ ናቸው። ሌላኛው አራተኛ ላይ የምናገኘው city where you born ነው። የተወለድንበትን ከተማ specifically ፓስፖርት ካለን ፓስፖርታችን ላይ እንደተጻፈው ቀጥታ እዚህ ጋር እናስቀምጣለን። ወይም ደግሞ የትውልድ ቦታችን ፓስፖርት ለሌለው ሰው ደግሞ spelling ኡን ሳትሳሳቱ የተወለዳችሁበትን ከተማ እዚህ ጋር ታስቀምጣላችሁ። ስለዚህ እዚህ ጋር አስቀምጣለሁ ማለት ነው። የማይታወቅ ከሆነ ደግሞ unknown ማለት ትችላላችሁ። ከታች option አለው። አምስተኛ ላይ ስንሄድ የምናገኘው ምንድን ነው? Country where you were born ነው። የተወለድንበት ሀገር እንዳትረሱ። መጀመሪያ ላይ ከተማን የሞላ ነው። ቀጥሎ ደግሞ አምስተኛ ላይ ሀገር፣ የተወለድንበትን ሀገር እናስገባለን። Which is ኢትዮጵያ። ኢትዮጵያ ያልተወለደም ደግሞ ሌላ ሀገር ብሎ መጥቀስ ይችላል ማለት ነው። ኢትዮጵያ ብላችሁ ET ብላችሁ ስትጽፉ ይመጣል ራሱ። ከዛ ኢትዮጵያን select ታደርጋላችሁ። ስድስተኛ ላይ የተቀመጠው ምንድን ነው? Country of eligibility for the DV program ነው። እኛ በተወልደን ስለሆነ የምናገኘው ኢትዮጵያ ላይ የተወለዳችሁ የተወለዳችሁበት ሀገር ኢትዮጵያ ስለሆነ qualify ስለምታደርጉ yes የምትለዋን option መርጣችሁ ታልፋላችሁ ማለት ነው። ስለዚህ ሰባተኛ ላይ ስንመጣ ፎቶግራፍ ነው። ፎቶግራፍ መጀመሪያ ቪዲዮን ስንጀምር አሳይቻችኋለሁኝ። ፎቶአችንን እዚህ ጋር upload እናደርጋለን ማለት ነው። ቅድም በተጠቀምነው የፎቶ tool መሰረት እዚህ ጋር በትክክል upload እናደርጋለን። ራሱ dimension ኑን 600 በ600 አድርጎ blurry ነው አይደለም የሚለውን check ስላደረገልን እዚህ ጋር አምጥተን እናስገባለን ማለት ነው። Choose new photo የሚለውን click ታደርጋላችሁ።
ከዛም እኔ ለ sample የምጠቀመው ፎቶ አለ እዚህ ጋር። እዚህ ጋር እናንተ የራሳችሁን ፎቶ የሆነ folder ውስጥ አስቀምጡ። ከዛ ስትመርጡ ከዛ እንደዚህ አድርጎ display ያደርግላችኋል።